እያጨነቀው የነበረው የፈጠረውን አምላክ ነው እየፈተነው የነበረው? ይህንን ምነግረኝ ክርስቲያን ካለ በዚሁ አጋጣሚ መልስ ጠይቀዋለሁ። በእነዚያም ቀናቶች ምንም አልበላም፣ ከጨረሰም በኋላ ተራበ ይላል። ከዛ ዲያብሎስ ኢየሱስን እያጨነቀ ከፈተነው በኋላ ኢየሱስ ምን ተሰማው? ረሃብ ተሰማው። እንግዲህ የፈረደበት የእኔ አምላክ አይደለም። ተዓላ አላሁ አን ዛሊከ ዑሉወን ከቢራ። ከዚህ ነገር እኔ ማመልከው አምላክ የጸዳ አምላክ ነው። ከእንደዚህ አይነት ነገር የጠራ የሆነ ጌታ ነው የማመልከው። ስለዚህ ዲያብሎስ እንደዚህ ሲያጨንቀው የነበረው የክርስቲያኖች አምላክ ብዬ ልጥራ መሰለኝ። በነገራችን ላይ የክርስቲያኑ የሙስሊሙ አምላክ ኃያሉ ጌታ አላህ ነው። ግን እነሱ ስላሉ ክርስቲያኖች አምላክ ብለው የያዙትን አካል ኢየሱስ ፈተነው። ከዛ ያንን ከፈተና ካለፈ በኋላ ረሃብ ስሜት ተሰማው። ማን እንዲያበላው ክርስቲያኖች ምላሽ ይስጡ። ጥያቄ ምልክት አድርጌ አልፈዋለሁ። ለምን ተራበ? ማን እንዲያበላው ተራበ? ምንም አውቀው ነገር የለም። ጥያቄ ለራሳቸው ተወዋለሁ። የሚመልስ ካለ okay፣ እኔ ጀግና ነኝ፣ ክርስቲያን ነኝ፣ አውቀዋለሁ፣ ምላሽ አለኝ የሚል ሰው ካለ ይመልሰው። እሱ አምላክ ከሆነ አንደኛው የዲያብሎስ አምላክ ማን ነው? ሁለተኛው ዲያብሎስ የፈተነው ምኑ ነው? አምላኩን የፈተነው? አምላኩን አፈር ከድሜ እያበላ ተራራ ላይ እየሰቀለ የነበረው? አይ አምላኩን አይደለም ካሉን ምኑ ነው ታዲያ? አይ አምላኩ ነው ካሉን ደግሞ okay ዲያብሎስ አምላኩን ይዞ ተራራ ላይ ማውጣትና መፈተን ይችላል ማለት ነው። ስለዚህ ይህንን እንገሩን። ከዛ ቀጥሎ በዚያን ቀናቶች ከዛ በኋላ ከተጨረሱም በኋላ ተራበ ይላል። ያንን ፈተና ካለቀ በኋላ ክርስቶስ እንግዲህ ረሃብ ተሰማው። ምስኪን እንግዲህ ወይ እንደኔ መጣም ሰርቼ ምግብ ሊሰጠው እኔ የለውም። እንግዲህ ማን ነው ታዲያ ፈጣሪ የፈጠረው ምግብ ሊያበላው እሱ ራሱ ፈጣሪ ነው ሊል ነው። ምን እንደመሆን አላውቅም። እሺ ዲያብሎስም የእግዚአብሔር ልጅ ከሆንክ ይህን ድንጋይ እንጀራ ሁን ብለህ እዘዝ አለው። እንደገና ዲያብሎስ ትእዛዝ አስተላለፈ። ለማን ትእዛዙን ያስተላለፈው ዲያብሎስ ለአምላኩ ነው ወይስ ለምኑ ነው? እዚህም ላይ ጥያቄ ምልክት አድርጌ ያልፋለሁ። ትእዛዝ አስተላልፏል። የእግዚአብሔር ልጅ ከሆንክ አለው። ዲያብሎስ ለምንድን ነው አንተ እግዚአብሔር ከሆንክ አላለው? ክርስቲያኖች እንደሚሉት okay እግዚአብሔር ራሱ ነው አይደለም የሚሉ፣ እግዚአብሔር ራሱ ነው ብሎ ሙግት ይሞግታል። ዲያብሎስ ለምንድን ነው እዚህ ጋር አንተ እግዚአብሔር ከሆንክ ይህንን ድንጋይ ዳቦ ሁን ብለህ እዘዝ ለምን አላለውም?